ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ እንደተለመደው እንግዲህ በነ ኢፉዬ ብቅ ብለናል ማለት ነው። ሐረግ ድራማ እንግዲህ ክፍል 39 ምን ነበር ያየን የሚለውን ከለስ ስላርግላችሁና ወደ ዛሬው እሄዳለሁ ማለት ነው። እንግዲህ ክፍል 39 ላይ ቤዛ ለባሏ መስተፋቅር ሰርታ አንድ ጉርሻ እንደ ጎረሰላትና እጺ እህቱ ይዘው እንደወጣች አይተናል ማለት ነው። ኤፍራታም እንግዲህ የኔ ብጤ መስላ ወደነ ቤዛ ቤት ጎራ እንዳለች ነገሮችን ለማጣራት እንዲሁም ሉሊት ችግር ውስጥ እንደገባች፣ ቤዛም እንግዲህ ገኒን ስራሽን ፈልጊ እኔም ሰራተኛ ፈልጋለሁ ውጪ ከዚህ ቤት እያለቻት፣ ነገር ግን ገኒ በ confidence እኔማ ከዚህ ቤት ኤፉዬንና ናታንን ሳልድር ነቅ ነቅ አልልም ብላታለች። እንግዲህ ጺንም እንግዲህ ከዛ ቤት ለማስወጣት ጥረት እያደረገች ነው። ዛሬ ደግሞ ምን ይዘውልን መጡ የሚለውን አብረን የምናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው አዳምጡት ማለት ነው። ዛሬ እንግዲህ ናታን እንግዲህ ጺንና ቢንያምን ይዞ ያፌትን ሊያገናኛቸው ሲል ነበር ያለቀው። ዛሬ ተገናኝተዋል ማለት ነው። ሲገናኙ ግን ጺም ቢንያምን በጣም ነበር የተደናገጡት ማለት ነው። ያው ናታን እንግዲህ ሁላችንም እንደምናውቀው እንቅልፍ ላይ ያለ ነው ማለት ነው። ቢንያምም እንግዲህ በጣም ደንግጦ ስለሚያውቀው ያፌትን ሲቀርበው ሰላም ሲባባሉ ያፌት ይባላል ምርጥ ጓደኛዬ ነው ብሎ ሲያስተዋውቃቸው ተቃቀፉበት። ዛሬ እኔን እንደምታውቀኝ ከነገርክ እነኝህን ንጹሐን ሰዎች ልታስገድላቸው ትችላለህ ብሎ ያስፈራረዋል እንደተቃቀፉ ማለት ነው። እዛም ኢፉዬ እንግዲህ ናታን ዳጊ የሚረዳቸው ሰው እንደሄደ ፍለጋ እንደሄደ እየጠበቀችው ነበረ። ይመጣል። ነገር ግን ደስተኛ ሆኖ አልተመለሰም ነበር እና ምን ሆነህ ነው ናታን? ምን ሆነ? ያው ልቧ ላይ ያለው እንግዲህ ናታን ችግር ደረሰበት የሚለው አይደለ? ናታን ምን ሆኖ ነው ስትለው፣ አይ ናታን ምንም አልሆነ፣ እኔ ስለ ናታን ምንም አልሰማሁም፣ እንዲረዳኝ የፈለግኩት ሰው እንደጠበቅኩት ሆነ ይላታል። ለምን ምንድን ነው ስትለው፣ አይ ሰዎቹ አደገኛ ናቸው፣ አደጋ ውስጥ ይከቱሃል፣ ወደ አያትህ ጋር መሄድ አለብህ ብሎ መለሰኝ ይላታል ማለት ነው። እኔ የፈራሁት ግን ለእናቴ እንዳይነግርብኝ ነው ይላታል ማለት ነው። ከዛ ኤፉዬም እንግዲህ አዎ እናቶች ማንኛውም ሁሉም እናቶች ልጆቻቸው መጥፎ ነገር ላይ እንዲገኙባቸው አይፈልጉም ትለዋለች ማለት ነው። ነገር ግን እናቴ ብትሰማ ነገሮች ሁሉ ይበጠበጣል ይላታል ዳጊ ማለት ነው። እንግዲህ ገነት ብትሰማ ነገሩን በደንብ ከጎናቸው ሆና እንደምትጋፈጥ ነገሮቹን ዳር እንደምታወጣቸው እያስረዳት ነበር ማለት ነው። እሷንም ምን ያክል እንደምትወዳት ምን ያክል ቦታ እንዳላት ለእሷ እያስረዳት ነበር ማለት ነው። አይ እኔም በቻልኩት ነገር አስረዳቸዋለሁ መሄጃና መሄጃ ስላጣሁኝ ቤታቸው እንደተቀመጥኩኝ ትለዋለች ማለት ነው። ከዛ እሱም ያስብና እናትሽ መሆኗን ስታቂ እኔን ትጠይኝ ይሆን እያለ በሀሳብ እየተዋጠ ነበር ማለት ነው። ምን ነው ምን ሆንክ? ምንድን ነው የምታስበው ስትለው አይ እንደው ስንገናኝ ምን እንደምትል እያሰብኩ ነበር ይላታል ማለት ነው ዳግም። ከዛ ጺም እንግዲህ ወንድሟን ይዛ ወደ ቤት ትመለሳለች። ነገር ግን ወንድሟ በምንም መልኩ ሊነቃላት አልቻለም። አናዶ ሊገላት ነው ማለት ነው። ከዛ ይዘው መጥታ እንግዲህ ግቢያቸው ምክር ይጀምራሉ። እንግዲህ ያው ምክሯን እንደቀጠለች ነው። እባክህ ንቃልኝ፣ እባክህ ምንድን ነው የተኛህበት ነገር ምንድን ነው? አብሮ እፂ ያው ከእንቅልፉ እንዲነቃላት የቻለችውን ያክል ምክሯን እየቀጠለች ነው። እባክህ ንቃልኝ እያለች ነው። ነገር ግን እሱ ለምንድን ነው ሰዎችን በዚህ ያክል የምጠረጠሩ ለምንድን ነው ይላታል። ይልቅንስ እኔ ሰሞኑን የኢፉዬ መጥራት በጣም አሳስቦኛል። እነሱም ስሟንም ሊያነሱ አልቻሉም። በጣም እያሳሰበኝ ነው ያለው ትለዋለች ይላታል ማለት ነው። እሷ ግን አይ እምኪን አንተን እያጣሩህ ይሆናል የኢፉዬ መጥፋትና የኢፉዬ እነሱ ጋር መሆኗን ሰምቷል ወይንስ አልሰማም እያሉ እያጣሩህ ነው የሚሆነው። ባለፈ በደወሉልህ ቁጥር እኛ ደውለን አንተ እንደምታውቅ እንዲያረጋግጡ እፈልጋለሁኝ። አሁን እዚህ ቦታ ላይ መደወል አንችልም፣ ና እንግባና ያለውን ነገር እናስረዳው ትለዋለች፣ እናስረዳቸው ትለዋለች። ነገር ግን እሱ ግን የሚላት ለምንድን ነው በዚህ ልክ አብሮሽ የሚበለውን አብሮሽ ማድ የሚበለውን ሰው የምጠረጥሪው ይላታል ማለት ነው። ናታን ያው እንግዲህ እንደተኛ ነው፣ ምን ይደረጋል ስላልነቃ ማለት ነው። እና ከያይዘውም ይገባሉ ወደ class ማለት ነው። ይደውልለታል። ሲደውልለት ድምፁ ጎርነን አድርጎ ያው በሌላ ስልክ ነው የደወለት ያናግረዋል። ነገር ግን በዛ ሰዓት በጣም እየተናደደች ነበር። እንዴት ነው ወንድሜ በዚህ ልክ የያፌትን ድምፅ መለየት ያቃተው ምን አድርጎት ነው እያለች እንትን እያለች ነበር። እና ከዛ እባክህን እባክህን ድምጿን አሰማኝ በጣም ናፍቃኛለች ሲለው በፊት ሲያሰቃዩት የቀዱትን ቅጂ ያሰማዋል ማለት ነው። ናታን አሁንም ያፌት ይህንን በደል ይፈጽማል ብሎ በፍጹም እያሰበ አይደለም ማለት ነው። ያሰማውና እንግዲህ ይህን ሰሞን ትክክለኛዋን መረጃ ካላቀረብክልኝ እያለ ይዘትበታል አሁንም ማለት ነው። እሱም ይስማማል ማለት ነው። ከዛ እሷ ስልኩን ዘግቶበት ሲያበቃ text ትልክለታለች ማለት ነው። በዚህ በ30 ሰከንድ ውስጥ እንዳገኝ እፈልግሃለሁ ብሎ ስልኩን ሲዘጋበት ያንኑ እፂ እንግዲህ text ትልክላታለች ማለት ነው ለኢፉዬ። ኢፉዬም እንግዲህ ምግብ ልትሰራ ለወንድሟ እንትን እያለች ነበርና እያቀረበች እያዘጋጀች ነበርና ወንድሟ text ሲገባ ስልኩ ስጠኝ ትለዋለች ማለት ነው። ስልኩን ሲሰጣት ወደ ናታን መደወል እንዳለባት ገባት ማለት ነው። ከዛ ትደውልለት ስትደውልለት እሱ አሁንም ለመውጣት ወደዛ ወደ ያፌት ጋር እየታገላት ነበር። ቁልፍ ነጠቀችው። ቁልፉንም ነጥቀው እሱ አሁንም በቃ ስልኩን አውጣውና አንሰውና ከዛ ትወጣለህ እያለች በግድ ያን ስልክ ያነሰዋል ማለት ነው። ስልኩን ሲያነሰው ነገር ግን ባልጠበቀው መልኩ ኢፉዬን ያገኛታል ማለት ነው። ከኢፉዬ ጋር እንግዲህ ያው ማመን ማመን እስከሚከብደው ድረስ እያለቀሰ ተላቅሰው እባክህን እኔ ደህና ነኝ አንተ ደህና ነህ ወይ እያለች እንግዲህ መውጣቷን ታሰማዋለች ማለት ነው። አሁን እኮ ከትንሽ ደቂቃ በፊት ድምፅሽን ሰምቼዋለሁ፣ አሁን ደህና ነሽ እላታል። ያ በፊት ሲያሰቃዩኝ የነበረው ቅጅ ነው፣ እባክህን ተረጋጋ፣ እኔ ደህና ነኝ ትለዋለች። እሱ እያለቀሰ ማመን ሲቃይ እስከሚገባ ድረስ ማመን አቅቶታል ማለት ነው። ከዛ ይህን ያክል ካወራሁ ይበቃል፣ ብዙ መረጃ ልጠይቅህ ስለምትችል ትልና ስልኩን ትዘጋበታለች ማለት ነው እፉዬ። ከዛ እሷም ስታለቅስ ነበር፣ እሱም እህቱ ላይ ሲጥናና ነበር፣ እህቱ እያጽናናችው ነበር ማለት ነው። ይህም እንግዲህ እሱ ማግኘት አለብኝ፣ የእሱን ጠረር ማሽተት አለብኝ፣ በእሱ መታቀፍ ናፍቆኛል እያለች ትገኛለች። ነገር ግን ዛሬ አልተገናኙም ማለት ነው። ያው እንግዲህ ቢንያምም እንግዲህ እየደወለ እየለመነው ነው። እባክህ በእኔ አትያቸው እነሱን፣ ያፌት ናታን በጣም ንጹሕ ልጅ ነው፣ ምንም አያውቅም። እህቱም እንደዛው በእኔ ምክንያት እነሱን አደጋ ውስጥ አትክተትብኝ እያለ ይለምነዋል። ነገር ግን እሱ ያው ክፋቱ እንደቀጠለ ነው። ምንም እንትን ሌላው አልቻለም። እንግዲህ ሉሊት የሚያው ችግር ውስጥ ስላለች ገንዘብ ስጠኝ፣ እኔ ከዚህ ሀገር መውጣት አለብኝ እያለችው ገንዘብ እየጠየቀችው ነበረ መኪና ውስጥ ቁጭ ብለው። ነገር ግን የጠየቀችው ብር በጣም እያሳለቀው ነበር ማለት ነው። 500 ካላመጣህ መረጃውን ሁሉ አወጣብሃለሁኝ፣ አንተና ቤዚ ፍቅረኛ እንደሆናችሁ የናታን ሚስት እንደምታባልግ አወራብሃለሁ አንጣ እያለችው ነው። ነገር ግን ያንን ብር ይሰጣታሉ የሚለውን ቀጣይ የምናይ ይሆናል። ከዛም እንግዲህ ጺና ናታንም እንግዲህ የኤፍራታን ድምጽ ከሰማ ወዲህ እንግዲህ ናታን ትንሽ እየተንቀሳቀሰ ይመስላል ከእንቅልፉ ማለት ነው። እንግዲህ ለምንድን ነው እዚህ ቤት ጠላቶች አሉን እያለች ስትነግረው ማለት ነው። ለምን ካዳ እዚህ ቤት ያሉትን ጠላቶች እኛ አናጠምዳቸውም ይላታል ማለት ነው። ማን ነው ቆይ እስኪ እያለ አይ አልነግርህም ቆይና ትለዋለች ማለት ነው። መቼም ገኒ አታደርግም እናቷ የገዛ እናቷ አታደርግም ማን ነው እያላት ያች ሉሊት እንግዲህ ትመጣለች ማለት ነው። ስትመጣም ይደውልና አሁንም መረጃ ከሱ ቤት ብሩን ከፈለግሽ እና የሚከታተሉሽ የሚጠብቁሽ ሰው ከፈለግሽ ከሱ ቤት መረጃ ማውጣት አለብሽ እያለ ስልክ ሲያወራት ፄ እያየሽ ነበር እንግዲህ በመስኮት ምንድን ነው የምታየው ብሎ እሷንም ለማየት ሞክሮ ነበር። ነገር ግን ፄ አላሳየችውም ማለት ነው። ከዛም እንግዲህ ደረጅ ላይ ይገናኛሉ። ፄ ስወርድና ምንድን ነው ምን ሆነሽ ምን ነው ስታይ ደነገጥሽ? አይ አልደነገጥኩም ትላለች። ያው ሉሊት እንግዲህ ያለበት ይጉላላበት አይደለም እና በጣም ፈርታ ነበርና ፄ እንግዲህ ምንድን ነው ናታን አለ ስትለው፣ አይ ናታን እንግዲህ ማን እንትን ለማጥፋት እንደፈለገ አላቅም፣ ሽጉጥ ይዞ ወጣ ከቤት። ሲወጣ ግድ ጎትቼ ኤፍራታ ጎርፋ ዘጋሁበት ትላታለች ማለት ነው። በጣም ትደነግጣለች። ከዛ እሱም ይህን ሲያወሩ እየጮኸ ነበረ ማለት ነው። እንግዲህ ውድ ቤተሰቦቻችን ቀጣይ ደግሞ እንግዲህ ምን ይዘውልን ይመጣሉ፣ ኢፉዬና ናታን ይገናኛሉ የሚለውን እናያለን ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። እስከ እዚህ ድረስ ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ ቤተሰብ።